አብዛኛውን ጊዜ ፀጉሬ እኔ አሁን ላይ በተለይ ትንሽ እንትን ማለት እፈልጋለሁ፣ ማሳረፍ ስለምፈልግ ቁጥርጥር ምናምን እሰራዋለሁኝ፣ አራት ቦታ እሰራዋለሁኝ ማለት ነው። እንግዲህ የዛሬ spray እንዳያችሁት መግቢያዬ ላይ ይህንን መላውን ፀጉሬ ነው የምቀባው። እንደዚህ ጫፍ ጫፉ በተለይ እንደዚህ ጫፍ ጫፉ ሁሉንም ፀጉሬ በደንብ እቀባዋለሁኝ። እንደዚህ እየከፈልኩኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም በቆንጆ የፀጉር ቪዲዮ ተመልሻለሁኝ። የዛሬ የፀጉር ቪዲዮ ፀጉራችሁ እየተነቃቀለና እየተሰባበረ እንደዚሁም ደግሞ እየከረደደ ለሚያስቸግራችሁ ሰዎች በጣም አሪፍ ፀጉር የሚያለሰልስ እንደዚሁም ደግሞ ከመነቃቀል ከፎሮፎርም የሚያድን። ብዙ ሰው የሚጠይቀኝ ጥያቄ ፀጉሬ ይሰባበራል፣ ምን ላድርገው ነው። የሆነ ሰዓት ላይ ፀጉር ይሰባበራል፣ በተለይ summer ላይ የኔም ፀጉር ይሰባበራል፣ በጋ ላይ ማለት ነው፣ በጣም ሙቀት ስለሚሆን። ግን ደግሞ በተለያዩ ቤት ውስጥ በምንሰራቸው ውህዶች ግን ፀጉራችንን ማከም እንችላለን። ዛሬ የምሰራው በሶስት ነገር ነው። እዚህ ጋር ደረቅ rosemary አለኝ፣ ከዛ እሬት ወይም ደግሞ aloe vera፣ ሩዝ። በእነዚህ ሶስት ነገሮች ብቻ ነው የዛሬ ቪዲዮ የምሰራው። ውድ ቤተሰቦቼ ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። አዲስ ላይ በጣም ብዙ የሰራኋቸው በጣም ቆንጆ ቆንጆ የፀጉር ቅባቶች፣ የፀጉር ማስኮች ለፊት ብዙ የሰራኋቸው ብዙ የተጠቀምኩባቸው ስላሉ እናንተም ገብታችሁ አይታችሁ መጠቀም ትችላላችሁ። እዚህ ጋር ሳህኑ ላይ ልቁረጠው መሰለኝ። እሬት አብዛኛውን ጊዜ ለፊቴ ለፀጉሬ እጠቀመዋለሁኝ። በጣምም ብዙ ጥቅም አግኝቼበታለሁኝ ማለት ነው። ትንሽ ትንሽ ነው እሬቴ፣ ሕፃን ነው ያው በቅርብ ጊዜ ስለሆነ የተከልኩት፣ ግን እሱንም በቃ አስሬ እየቆረጥኩት ለፀጉሬ ለፊቴ ፊቴ የማያቋርጥ በቀን ቀን ፍሪጅ ውስጥ አስቀምጠውና በተለይ አሁን በሙቀቱ ወቅት ላይ በቀን ቀን ቀን ጠዋት ተነስቼ ልክ ፊቴ በሳሙና ከታጠብኩኝ በኋላ እሬት እቀባለሁኝ። ፊቴ ላይም እግዚአብሔር ይመስገን አሪፍ ለውጥ አይቻለሁ እና በጣም ቆንጆ ነው። ከዛ በኋላ ግን በሳሙና ሳይሆን መታጠብ ያለባችሁ aloe vera ከተቀባችሁት በኋላ በውሃ ብቻ ታጥባችሁት ከዛ ያላችሁን የፊት ክሬም ወይም ደግሞ የፊት oil ኦች ካላችሁ መጠቀም ትችላላችሁ። እንደነ እያሳዘነኝ ነው የምቆርጠው ይህንን እሬት፣ ግን ምንም ማድረግ አልችልም። እንትን fresh aloe vera እዚህ ሀገር ላይ አይገኝም። ሌላ ቦታ ግን freezer ይገኛል። በረዶ ክፍል ላይ ታገኛላችሁ እሬት አብዛኛው ሞሎች ላይ፣ ሱፐር ማርኬቶች ላይ፣ እዚህ ሀገር ስለማይገኝ አንድ ላይ ቀላቅለዋለሁኝ። ሩዝ ለፀጉር እድገት እንደዚሁ ደግሞ ፀጉራችሁ እንዲፋፋ ለምትፈልጉ፣ ብዛት ለምትፈልጉ ልጆች በቃ ሩዝን ተጠቀሙት። በጣም ቆንጆ ነው ለፀጉር በጣም። አያችሁት? ከዛ rosemary፣ ደረቅ rosemary fresh ኡም ካላችሁ ይሆናል። እኔ fresh ኡ ስለሌለኝ ነው rosemary ደረቅ የምጠቀመው። Fresh rosemary ካላችሁ ደግሞ አሪፍ ነው በጣም። እዛ ይሄንን እንደዚህ ቀላቅለውና ሲታይ ትንሽ ግን በጣም ለፀጉር ጠቃሚ የሆነ ውህድ ነው። ሰርታችሁ ስትሞክሩት ያኔ ውጤቱን ታዩታላችሁ። ውሃ፣ ንጹህ ውሃ ይህን ያክል ነው ውሃ የጨመርኩት። ከዛ ይህንን ጋዜ ላይ ጥደዋለሁ።
ጋዜ ላይ ጥደውና ለ20 ደቂቃ ወይም ደግሞ ለ30 ደቂቃ አንተከትከዋለሁኝ። አሁን ጋዜን አጠፋዋለሁ። ቀዝቅዞልኛል። ምንድን ነው የማደርገው? እኔ የምፈልገው ውሃው ነው። መፍጨትም ትችላላችሁ። እኔ ግን አልፈጨውም። ዝም ብዬ አጠለዋለሁኝ። በዚህ ዕቃ በጣም ትንሽ ነው፣ ግን በጣም ብዙ ጥቅም አለው ለፀጉራችን። ይህንን ደግሞ ፈጭታችሁት ከነውሃው መልሳችሁ አጥልላችሁት ቢሆን የበለጠ አሪፍ ነው። እኔ ጊዜ ስለሌለኝ ግን እንደዛ አልፈጭም። ይሄ በቂ ስለሆነ የምፈልገው ይሄ ውሃውን ብቻ ነው። ይህንን ምንም ማድረግ አልችልም፣ እጥለዋለሁ። ከዛ መቀቢያ ስፕሬ ውስጥ ገለብጠዋለሁ። ይታያችኋል። እናንተ ተለክቶ የተሰራ ነው የሚመስለው። እሺ፣ ይህንን ይመስላል የዛሬ የፀጉር ስፕሬ ማለት ነው። ትንሽ ልትፋለት። ይህንን እየተቀባሁን አሳያችኋለሁ። እመኑኝ፣ ፀጉራችሁ ላይ በጣም ብዙ ለውጥ ማግኘት ከፈለጋችሁ እንደነዚህ አይነት ቤት ውስጥ በቀላሉ መስራት የምንችላቸው ቅባቶች፣ እንደዚህ ደግሞ ስፕሬዎች። ይሄ አሁን ሁሌም ጧት ጧት ተነስታችሁ ፀጉራችሁ፣ በተለይ ስራ ያላችሁ ሰዎች ፀጉራችሁ ማስያዝ ከፈለጋችሁ ውሃ ከምትረጩ ይሄንን ራሱ እርጨት እርጨት አድርጋችሁ ፀጉራችሁን ማስያዝም ትችላላችሁ። በዛው ጥቅም ታገኙበታላችሁ። በጣም ቆንጆ የፀጉር ስፕሬ ነው ማለት ነው። ውድ ቤተሰቦቼ ተጠቀሙት። እሺ፣ የሰራሁት ስፕሬ ይህንን ይመስላል። ፊቴ የብጉር ክሬም ተቀብቼ ነው እንደምታዩት። ነጭ ከሆነባችሁ ክሬም ተቀብቼ ነው። ብጉር ሰሞኑ ያስቸገረኝ ስለሆነ የሆነ ክሬም ተቀብቼ ነው። ፀጉሬ እንደምታዩት ልስላሴው ልስላሴ እንዳይመስላችሁ በጣም ነው ፀጉሬ የለሰለሰው ማለት ነው። ምንም ምንም የዛሬ ሳምንት ነው የታጠብኩት። እንደውም ፍሪዝ ላይ ነበረ። ዝም ብዬ ቤት ውስጥ የሰራሁት ጭቃ ቅባት ነበረ። እሱን ተቀባሁት፣ ቁጥርጥር ሰራሁት፣ ዛሬ ፈታሁት። የፀጉሬ ለውጥ ይህንን ይመስላል እና አብዛኛውን ጊዜ ፀጉሬ እኔ አሁን ላይ በተለይ ትንሽ እንትን ማለት እፈልጋለሁ፣ ማሳረፍ ስለምፈልግ ቁጥርጥር ምናምን እሰራዋለሁኝ፣ አራት ቦታ እሰራዋለሁኝ ማለት ነው። እንግዲህ የዛሬ ስፕሬ እንዳያችሁት መግቢያዬ ላይ ይህንን መላውን ፀጉሬ ነው የምቀባው። እንደዚህ ጫፍ ጫፉ በተለይ እንደዚህ ጫፍ ጫፉ ሁሉንም ፀጉሬ በደንብ እቀባዋለሁኝ። እንደዚህ እየከፈልኩኝ አብዛኛውም ልጆች ጥያቄ ፀጉሬ ይሰባበራል፣ ፀጉሬ ይሰባበራል ነው እና በጋ ላይ የኔም ፀጉር ይሰባበራል እውነት ለመናገር ግን ደግሞ እንደዚህ የተለያዩ ጭቃ ቅባቶች እየሰራሁኝ የሮዝመሪ ውሃ እዚህ ጋር እያችሁት አይደል? ብጉር ሰሞኑ የወጡ ብጉሮች አሁን እየጠፉ ነው። ለእነሱ መድኃኒት አድርጌ ነው። ይህንን ውስጥ ገብቼ በደንብ ቀባዋለሁኝ። እዚህ ጋር ግን በትንሹ ይህን ያክል ተቀብቼ ያለሁኝ ማለት ነው። ውድ ቤተሰቦቼ ሁሌም ፀጉራችሁ ቅባትም ተቀብታችሁ ወይም ደግሞ የተለያዩ ስፕሬዎችን ተጠቅማችሁ እንደዚህ መሳጅ ማድረግ ግን አትርሱ። ፀጉር በጣም ነው የሚያሳድገው። እንደዚህ መሳጅ ስታደርጉ እንዴት ደስ እንደሚል ፀጉሬ ከኋላ አያችሁት ብዛቱ፣ እግዚአብሔር ይመስገን። ብቻ አሁን በጣም ጥሩ ላይ ነው ያለው። በዚህ መልኩ ቤት ውስጥ ሰርታችሁ መቀባት ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤት